የጎጃሟ ደረቅ ወደብ ደጀን ከተማን በጥቂቱ እናስተዋውቃችሁ። የደጀን ከተማ አስተዳደር በአማራ ክልል ምስራቅ ጎጃም ዞን ከሚገኙ 8 ከተማ አስተዳደሮች አንዷ ስትሆን በአሁኑ ሰዓት በፈጣን እድገት ጉዞ ላይ የምትገኝ እና ለኑሮም ሆነ ለኢንቨስትመንት ተመራጭ ከተማ ናት። የደጀን ከተማ በ1929 ዓ.ም የተመሰረተች ሲሆን ስያሜዋም ውሻ ጥርስ ይባል እንደነበርና ይህንን የአሁኑን ስያሜ ያገኘችው ጥንታዊ የቤት አሰራር ቅርጽ የውሻ ጥርስ የመሰለ እንደነበር አፈ ታሪክ ያስረዳል። ምንም እንኳ በወቅቱ የተጻፈ ሰነድ ማስረጃ ባይገኝም ደጀን የሚለው ስያሜ ያገኘችው በ1930ዎቹ ጣሊያኖቹ ሀገሪቱን በወረረችበት ወቅትና ከአዲስ አበባ ደብረ ማርቆስ ሲጓዙ በነበሩ ነጋዴዎች እንደሆነ አፈ ታሪክ ያስረዳል። የደጀን ከተማ አስተዳደር እውቅና አግኝታ በ1936 ዓ.ም ማዘጋጃ ቤት ተቋቆመላት። በ1939 ዓ.ም የቤተ ክህነት ትምህርት እውቅና በነበራቸው መምህራን ወይም መርጌታዎች በዘመናዊ መልክ የአንደኛ ደረጃ ትምህርት በሳር ቤት ተጀመረ። በ1940 ከተማዋ የስልክ ወይም የሬዲዮ ተጠቃሚ እንደሆነች መረጃዎች ያሳያሉ። መኖሪያ ቤቶች፣ አገልግሎት ሰጪ ድርጅቶችና ተቋማት ስርዓት ይዘው የራሳቸውን ሕጋዊና በቂ ቦታ ይኖራቸው ዘንድ በ1941 ዓ.ም ከተማዋ የሽንሸና ፕላን ተጠቃሚ እንደሆነች ይነገራል። በ1970 የከተማዋ ሕጋዊ የከተማ ፕላን እንደተሰራ በዚሁ ዓመተ ምህረት ቀደም ሲል የቤተ ክህነት እውቀት በነበራቸው መምህራን ወይም መርጌታዎች የተጀመረው አንድ ደረጃ ትምህርት ቤት ወደ ዘመናዊ ትምህርት ቤት አድጎና ጎልብቶ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተቋቋመ። የደጀን ከተማ አስተዳደር በሁሉም አቅጣጫ የደጀን ወረዳ አስተዳደር የሚያዋስናት ሲሆን ከአዲስ አበባ በ230 ኪሎ ሜትር፣ ከባህር ዳር ደግሞ በ335 ኪሎ ሜትር እንዲሁም ከደብረ ማርቆስ ደግሞ በ70 ኪሎ ሜትር ርቀት ላይ ትገኛለች። የደጀን ከተማ በማዕድን ሀብት የበለጸገች ከተማ እንደመሆኗ መጠን እንዲሁም ደግሞ ከደጀን ከተማ የቅርብ ርቀት ላይ በሚገኙ ዙሪያ ቀበሌዎች ላይ የ limestone፣ sandstone፣ ኖራ ድንጋይ፣ እብነ በረድ፣ ሸክላ አፈርና የጥቁር ድንጋይ ክምችት በስፋት እንደሚገኝ መረጃዎች ይጠቁማሉ። በዚህ ምክንያት ከተማዋ ለኢንዱስትሪ ዘርፍ ከፍተኛ እና ተመራጭ እንደሆነች ይናገራል። የደጀን ከተማ የመሬት አቀማመጧ ሜዳማ ሲሆን የአየር ንብረቷም አማካይ ሙቀቷም ተመጣጣኝ በመሆኑ ለኑሮ ምቹና ተመራጭ እንድትሆን ያስችላታል። የደጀን ከተማ በአባይ ሸለቆ የተከበበች ስትሆን ግዙፉን የአባይ ድልድይ ተሻግረው ለሚመጡ ተጓዦች መግቢያ በር እንዲሁም ከአማራ ክልል ወደ መሀል ሀገር ለሚጓዙ ተጓዦች መውጫ በር በመሆኗ የከተማዋ የበርካታ የሕዝብና የደረቅ ጭነት ተሽከርካሪ ማረፊያ እንዲሁም በዙሪያዋ የተትረፈረፈ የማዕድን ክምችት በመኖሩ የጎጃሟ ደረቅ ወደብ የሚል ስያሜ እንዲሰጥ ተችሏታል። ሰርቶ የማይደክም እጅግ ሩህሩህና ደግ ሕዝብ ያላት ደጀን ከተማ በአሁኑ ሰዓት እጅግ በፈጣን የእድገት ጉዞ ላይ ትገኛለች። ከተማ አስተዳደሩ ከተማዋን መርጠው በተለያዩ ኢንቨስትመንት አማራጭ ለመሰማራት የሚመጡ ልማታዊ ባለሀብቶች ተቀብሎ የሚያስተናግድ ይሆናል። የደጀን ከተማ አስተዳደር።